ፕሮፌሰር በየነ ጴጥሮስ የተከተሉት የፖለቲካ ትግል መንገድ ሀዲያ የሰላም አምባሳደር እንዲሆን ማስቻሉን የሀዲያ የሀገር ሽማግሌዎች ተናገሩ። አክሊሉ አማረ የሀገር ሽማግሌዎችን አነጋግሮ ያጠናከረውን ዘገባ ተከታትለን እንመለስ።
በፕሮፌሰር በየነ ጴጥሮስ የተሰማኝ ሀዘን በጣም ጥልቅ ነው። ምናልባት እኛ ሰውን የዚህ አይነት ሰው አናገኝም፣ አይገኝም። በተወለዱት ባሉት ተማሪዎቻችን መሀልም የእሳቸውን ራዕይ የሚከተል ሰው አይኖርም። ስለዚህ ስጋቴ ለዛ ነው። መቼም ሞት አይቀሬ ነው። ሰው ሁሉ ሟች ነው። ስለሚሞት ቢሞቱም እሳቸው ውድ ወንድማችን አገርን ለሀገር ለሀዲያ አልፎም በዓለም ደረጃም ታግለዋል። ስለዚህ ይህ ታጋይ በመሞታቸው በጣም በጣም የጠለቀ ሀዘን ተሰምቶኛል።
ፕሮፌሰር በየነ ከየትኛውም መንግስት በፖለቲካ አይደራደሩም። ትልቅ ሰው ናቸው። ለህዝብ ነጻነት፣ ለህዝብ አንድነት፣ ለህዝብ ጀግንነት የሚሟገቱ ብልህ ሰው ነበሩ። በየነ ጴጥሮስ ከወንድማቸው ጋር አብረው ትምህርት ቤት በሚገቡበት ጊዜ አንተ አስተማሪ ሁን፣ እኔ ወታደር ሆናለሁ ብለው ሁለቱም ወንድማማቾች ተማክረው በዛብህ ወደ ውትድርና ዓለም ሲገባ እሳቸው ወደ ትምህርት ቤት በመግባት አስተማሪ በመሆን ትምህርት ቤትም እያሉ ስለ ኢትዮጵያ ፖለቲካ ብዙ ይመራመሩ ያጠኑ ነበረ። እኚህ ጀግና ኩሩ ሰው በኋላም ራሳቸውን ችለው ራሳቸውን አደራጅተው ወደ ፖለቲካው ዓለም በሚገቡበት ጊዜ ለህዝብ ነጻነት፣ ለህዝብ እኩልነት፣ ለህዝብ አንድነት የሚታገሉ ታጋይ ጀግና ነበሩ።
በፕሮፌሰር በየነ ጴጥሮስ ላይ ከፍተኛ ሀዘን ነው የተሰማው። የማያልቅ፣ ተነግሮ የማያልቅ፣ ተዘክሮ የማያልቅ ከፍተኛ ሀዘን ተሰምቶናል። ከዚህ ጋር ተያይዞ እሳቸው ለትውልድ ታሪክን ያስቀመጡ፣ ለትውልድ ታሪክን ያስቀመጡ፣ ገና ለሚወለደው ታሪክን ያስቀመጡ፣ አስተምሮ ውጤታማ፣ ተናግሮ ውጤታማ፣ ታግሎ ውጤታማ በመሆን ሀዲያን በዓለም ደረጃ እያስታወቁ፣ በአፍሪካ ደረጃ እያስታወቁ ትልቅ ታላቅ ምሁርና ምሁር ፕሮፌሰር ናቸው።
ፕሮፌሰር ዓለም አቀፍ ሰው ናቸው። ዓለም አቀፍ ሰው ናቸው። ዓለምን አንድ ለማድረግ የሚጥሩ ናቸው። ከዛም ወረድ ስል አፍሪካን አንድ ለማድረግ የሚጥሩና እየሰሩም ያሉ ናቸው። ወደ አገራችን በምንመጣበት ጊዜ ፕሮፌሰር ኢትዮጵያን አንድ ለማድረግ ያላረጉት ውጣ ውረድና ጥረት የለውም።
በጣም ትሁት፣ ባለ አእምሮ፣ ለሁሉም እኩል ዳኝነት የሚዳኙ፣ እኩል ዲሞክራሲ የሚሰጡ፣ የመናገር የመቃወም ዘይቤ ያወቁ፣ እንዴት እንደሚቃወሙ እንዴት እንደሚደግፉ የሚያውቁ፣ ለይቶ ያወቁ በጣም የተማሩ ጀግና ናቸው።
ለህዝባቸው ትሁት፣ ለህዝብ ደግሞ ያላቸውን የሚያካፍሉ ጀግና፣ የታመሙ የሚጠይቁ፣ ለተራዘው የሚያለብሱ፣ የሚያጠጡ፣ ለሀገር ልዕልና የሚኮሩ ጀግና ሰው ነበሩ።
ድሃን ድሃ ነው የማይሉ፣ ሀብታምን ሀብታም ነው የማይሉ፣ ሰውን የማይገፉ፣ ሰውን የማይንቁ፣ ሰውን የማይረግጡ፣ ማንንም የሚሰበስቡ፣ ማንም ሰው እንዲሁ በመሆኑ በኢትዮጵያዊነት የሚያምኑ ውድ የሀዲያ ልጅ ናቸው።
የራሳቸውን ልዕልና ሳይሆን የኢትዮጵያን ልዕልና፣ የሀዲያን አንድነት፣ ለሀዲያ ልማት፣ ለኢትዮጵያ ልማት የሚጥሩ ናቸው። የእሳቸው አይነት ሰው በሀዲያም በኢትዮጵያም እንዲወለድ እንፈልጋለን።
ከጻፈው ካነበበው ከሰማው ነው ሰው ሰው የሚሆኑ። እሳቸውም ከዛ ነው ተነስቶ እዚህ የመጡት። ክፉና ደጉን ለይቶ ሁሉም አከሌ ዘር የኔ ጎሳ የኔ ቤተሰብ ሳይል ለሁሉም ሰው እኩል የመናገር ሲል የፖለቲካ ንግግር አለ፣ ሌላ የዳኝነት ንግግር አለ። ሁሉንም ከሳቸው ተምሮ ሁሉም ልክ እንደሳቸው እኩል የሆነ ዳኝነትና የፖለቲካ መሪነትን ቢይዙ ጥሩ ነው የሚል።
ከበየነ ጴጥሮስ ይህ ትውልድ መማር ያለበት እንደ በየነ ጴጥሮስ ጀግንነትን፣ ኩሩነትን፣ ታማኝነትን፣ ለኢትዮጵያ ሕዝብ አንድነትን መማር አለበት እላለሁ።
የሚመጣው ትውልድ፣ ያለው ትውልድ በሙሉ የእሳቸውን ታሪክ ማወቅ ያስፈልጋል። ተናግሮም ውጤታማ ነው፣ ተምሮ ውጤታማ ነው፣ አስተምሮ ውጤታማ ነው። ስለዚህ አንድም ቀን ሰውን የሚያሳዝን ነገር ከአፋቸው ወጥቶ አያውቅም።